አውጥቼ ላሳያችሁ። በእነዚህ የሚያማምሩ ተመልከቱ። ግልጥ ግልጥጥ አድርጌ ያሳያችሁ ነው። እናንተ እንግዲህ እንደምትመለከቱት ይኸው ዋናው ደግሞ መተናል። አሁን እንግዲህ አልጋ ላይ የምታለብሱት ለሀፍ የሚባለው በአጋጣሚ ደግሞ ብዙዎቻቸው እንትን ይጠይቁኛል እና ጂፓሶች እነዚህንም በዙ እነዚህ አሁን አገር ውስጥ የሚሰሩ አንሶላ ናቸው። እነዚህ አይደለ? እነዚህ አሁን ኮምቦልቻ ነው የሚመረቱት። እነዚህ አንሶላ የምትመለከቷቸው የኮምቦልቻ አንሶላ ናቸው። ስንት አላቸው? እነዚህ አሁን ሜትር ስንት አንሶላ አለ እዚህ? የምትመለከቱት አሁን ሁለት አንሶላ ሁለት ትራስ ልብስ አለው። እዚሁ ወሎ ኮምቦልቻ ላይ ነው የሚመረተው። የእነዚህ ዋጋ ስንት ናቸው? አሁን 500 ብር ነው እስከ 450 ብር ሀገራችሁ ላይ ነው እንደዚሁ የምትመለከቱት። የውጭንም እናሳያችኋለን። ይህ ግን የምትመለከቱት ሁለት አንሶላና ሁለት ትራስ ልብስ አለው። አንዱ ቅያሬ ይሆናል። እንግዳ ሲመጣ ለእንግዳ ይደረጋል ማለት ነው። ይሄኛው ሜትር ከስንት ነው? ይሄኛው ሜትር ከ20 ነው። አሁን የተመለከታችሁት በሜትር ከ50 ደግሞ በዚህኛው አለው። በዚህ ያው ከለሩ ከዚህ ማየት ትችላላችሁ እንዳናወጣው ሽክ ስለሆነ በሚል ነው። ይሄ ደግሞ ሜትር ከ50 ነው። ይሄም ሁለት ሁለት አለው አይደለ? ይሄም ሁለት ሁለት አለው። ሁለት አንሶላ አለው፣ ሁለት ትራስ ልብስ አለው እዚሁ ላይ። በጣም አሪፍ ነው። ዋጋውም ጥሩ የሆነ ነው። ለእንግዳ ይሆናል፣ ለብዙ ነገር ይሆናል። የዚህ ዋጋ ደግሞ 600 የኢትዮጵያ ብር ማለት ነው። ይሄም ለምትፈልጉ ይሄንንም ማግኘት ትችላላችሁ። በጣም ደስ የሚል ነገር ነው። አንሶላ ላይ እዛ የሚለበስ ነው። ለሀፍ ደግሞ ምናምን አሳያችኋለሁ ከላይ የሚለበሰውን አብራችሁን ነው። አሁን እንደነገርኳችሁ ነው። የዚህኛው 450 ብር ነው። የዚህኛው ደግሞ 600 ብር ነው ማለት ነው። ግልጽ ነው አይደል? አይደል? ግልጽ ካልሆነ እጃችሁን comment ላይ ታወጣላችሁ ማለት ነው። እንደምትመለከቱት የነዚህ ዋጋ እንደዚህ ነው። አሁን ደግሞ ወደ ሌላ ሌላ ነገር አሳያችኋለሁ። አብራችሁን ነው። አሁን ይሄ ደግሞ ለሀፍ የሚባለው ነው። ይሄ ለሀፍ ነው። ይሄን ሳላሳያችሁ በፊት አሁን ብርድ ልብስ ልንገራችሁ። ይሄኛውን እንትን ልላችሁ። አሁን ይሄ ምን የሚባለው ብርድ ልብስ ነበር? ይሄ ትሩ ላይ ይባላል። ወፍራሙ ነው። በእነዚህ ዋጋ ስንት ናቸው? እነዚህ ብርድ ልብሱ ማለት ነው። ይሄ በዚህ በአንደኛው እንደምትመለከቱት እንግዲህ እንደምትሰሙ ይሄ የምትመለከቱት ብርድ ልብስ ከላይ እንደዚህ በምታዩት አንድ አይነት ነው ከለሩ፣ መውረድ አይጠበቅብንም። በዚህ በምትመለከቱት ይሄ 1500 ብር ነው ብርድ ልብሱ። አሁን ዝቅተኛ የሚባለው ነው ይሄ መካከለኛ ዋጋ ማለት ነው። ልብስ አሁን መካከለኛ የሚባለው ነው። በዚህ ትሩ ላይ ይባላል። አሁን ይሄ በዚህ ደግሞ 1500 ብር ነው አይደለ?
1500 ብር አለ።
1500 አሁን መካከለኛ የሚባለው ብርድ ልብስ ነው ማለት ነው።
አራት ኪሎ ተኩል።
አሁን ምን?
አራት ተኩል ማለት ነው።
አራት ተኩል፣ አራት ተኩል የሚባለው።
4.5።
4.5 የሚባለው። አሁን ከዚህ ከፍ የሚለው ደግሞ ምን አይነት ነው?
እዚህ ከፍ 9.5 አለ።
9.5።
እና 12 አለ።
አሁን ከፍተኛ ትልቅ የሚባለው ብርድ ልብስ ስንት ብር ነው?
12 ኪሎ 12.8።
12.8 ነው። አሁን ከፍተኛ የሚባለው የብርድ ልብስ አሁን እንደምትሰሙት 1800 የኢትዮጵያ ብር ነው። እንግዲህ አሁን ትልቅ የሚባለው ኪሎ ማለት ነው 12.8 ኪሎ ማለት ነው።
12.8 አንድ ሺህ።
ይሄ 1800 ብር ነው። እንደዚህ በምትመለከቷቸው ኪሎ አላቸው። አሁን ትልቅ የሚባለው ብር ለመግዛት ስትፈልጉ 1800 ብር ነው ማለት ነው። አሁን ከዛ ዝቅ ብሎ ደግሞ መካከለኛ የሚባለው ስንት ብር ነው የሚሸጠው?
መካከለኛ እስከ ሺህ አራት፣ እስከ 1500 ነው።
አሁን ደግሞ መካከለኛ ስንት ኪሎ ነው የመካከለኛ የሚባለው?
መካከለኛ 4.5 አለ፣ 3 ኪሎ አለ።
አሁን 4.5 የሚባለው ስንት ብር ነው?
1500።
መካከለኛ ደግሞ የሚባለው ዝቅ ስትሉ እስከ 1500 ድረስ ትመጣላችሁ ማለት ነው። በዚህ ይሄ ነው አሁን
ቱሩላብ አንድ አይነት ነው። ቱሩላብ አራት ተኩል አለ።
በአራት ተኩልና እንደየደረጃው ደግሞ ከፍና ዝቅ የሚል አለ።
አለ ደግሞ 3 ኪሎም አለ።
3 ኪሎም አለ።
3 ኪሎ ደግሞ 1200 ብር።
3 ኪሎ 1200 ብር። እንደምትመለከቱ እናንተ መቼም እዛ ስለምትገዙና ስለምታዩት ኪሎውን ታውቁታላችሁና እንደማመጣጠን ትችላላችሁ። ሁልጊዜ ዙር ርካሽ ነው። ሀገራችሁ ላይ ብዙ ነገር አለ እንደምትመለከቱት። አሁን ከፍተኛ የሚባለው የነዚህ ያልኳችሁ 12 ኪሎ 1800 ብር ነው። መካከለኛ ላይ ስትመጡ 1500 አለ። ከዛ ዝቅ ደግሞ የሚል ስንት አለ መጨረሻው?
ኪሎ የሀገር የቤት ሆነው 700 ድረስ አሉ።
እንግዲህ ብርድ ልብስ አሁን እንደምትመለከቱት 700 ብር ድረስ አለ እያላችሁ ነው። እስከ ዝቅተኛ እስከሚባለው እንደየአቅማችሁ ነው። ይሄን ገዝታችሁ ለምስኪን ቢነየት አጅር አለው አይደለ?
ልክ ነው።
ጥሩ ነገር ስለሚኖረው አሁን ዝቅተኛ የሚባለው እንደዚህ ነው ዋጋቸው። 1000 1500 አለ፣ 1800 አለ። ከዛ ዝቅ ሲል እስከ 700 እያለ እየቀነሰ ይሄዳል። አሁን ደግሞ ወደ ዋናው ዋናው ደግሞ መተናል። አሁን እንግዲህ አልጋ ላይ የምታለብሱት ለሀፍ የሚባለውን ታውቁታላችሁ። አረብ ሀገር ላላችሁ፣ ሌላም ሀገር ላላችሁ ለሀፍ የማያውቅ የለም። እንግዲህ የለሀፍን ዋጋ ደግሞ ምን ይመስላል የሚለውን እናሳያችኋለን። አብራችሁ ነው። ለቻናሉ ደግሞ አዲስ ከሆናችሁ like፣ ከቪዲዮ በፊት መጀመሪያ like ይቀድማል። አሁን የለሀፍ የሚባለው አሁን ይሄ ነው ለሀፍ የሚባለው አይደለ? ዳውድ?
ነው።
ይሄ አይደለ ለሀፍ የሚባለው?
ለሀፍ የሚባለው እሱ ነው።
የዚህ ዋጋ አሁን ስንት ነው? ስንት ይሄ ስንት በስንት ነው?
እሱ 2500 ብር።
ስንት በስንቱ ነው?
እሱ ሜትር ከ50 ይበቃል። እንደምታውቀው ነው። ዱላዎች አሉ፣ ቤቢዎች አሉት፣ የተለያዩ ነገር ስላለ እሱ 2500 ብር ነው።
ይሄ ለሀፍ የምትመለከቱት ቤቢዎች አሉት፣ ዱላዎች አሉት። መካከል ላይ ያው ስትጣሉ እሷን እሷን አቀፍ እያደረጋችሁ ጎን ለጎን ትሆናላችሁ ማለት ነው። በዚህ ደግሞ በምትመለከቱት 2500 የኢትዮጵያ ብር ነው ማለት ነው። ቤቢዎችን አውቋቸዋል። ልብ ቅርጽ ልብ ቅርጽ ያላቸው አሉ። ፍቅር ይሰራል፣ ይኮሰኩሳል። ይሄ ምናምን ይሄ ሲለበስ ፏፏ ነው በቃ ፏዝነት ይላል። አሁን የነዚህ ዋጋ ደግሞ 2500 ብር ነው አሁን የዚህ ማለት ነው። አሁን በለሀፍ ደግሞ ከፍተኛ ዋጋ የሚባለው ስንት ብር ነው?
ከፍተኛ ዋጋ እስከ 5000 ድረስ አለ። መጋረጃ ምናምን ያለው ማለት ነው።
ለሀፉ ነው ራሱ መጋረጃ ያለው ማለት ነው።
መጋረጃ ያለው አለ።
እንደምትሰሙት ነው እንግዲህ አሁን ለሀፉ ነው ደግሞ መጋረጃ ያለው አለ እዛው ላይ ቤታችሁ match በ match የሚያደርግ ማለት ነው። በቃ ፏ ድምቅ ምናምን የሚያደርግ የሚፈርሸው ደግሞ ለምትፈልጉ ደግሞ ያንን እስከ 5000 ብር ድረስ አለ። ለሀፉ ይሄ እዚህ ጋር አለ። ከለሀፉ ሌላ ደግሞ እንትን አለው፣ ይሄ መጋረጃ አለው። ከመጋረጃ ሌላ ብዙ ነገር አለው። በጣም ነው የሚያምረው። አሁን እንደምትመለከቱት አሁን ለሀፍ ነው። አሁን ማውረድ አይጠበቅብንም፣ እያሳየናችሁ ነው። በለሀፍ ደግሞ ለምትፈልጉ 2500 ብር ነው። ከዚህ ደግሞ ዝቅ የሚለው አሁን ስንት ብር አለ?
እስከ 1200 እስከ 800 ድረስ አለ።
ለሀፍ ማለት ነው።
አልፎ እስከ 500 ድረስ አለ። ደረጃ አለው ማለት ነው። ደረጃ አለው።
እንግዲህ እንደምትሰሙት አሁን እንደየሁሉም ደረጃ ይለያያል። አሁን ዝቅተኛ የሚባል አለ፣ እስከ 500 አለ፣ እስከ 700 አለ፣ እስከ 1000 አለ። እንደ ጥራት ደረጃ እንደምትፈልጉት ነው። አሁን ግን መካከለኛ ተብሎ የሚሸጠውና normal ሰው በቃ ይገዛዋል ተብሎ የሚታሰበው እንደዚህ በነዛ አሁን እስከ 2500 ብር ድረስ ሰው እየገዛ ይጠቀማል ማለት ነው። እኛም ገዝተን እንጠቀማለን፣ ገዝተናል። እኛም ያው ቤተሰቦቻችን ቢሆን የሚገዙት ያው እናውቃለን። መተን እኛን ከፍለን ከዚህ የምንወስደውና ነው። ከዛ ይሄኛው ደግሞ ምንድን ነው? አንድ አይነት ነው።
ያው ነው፣ ሁለቱ አንድ ናቸው።
አዎ፣ ይሄና ይሄ ለሀፉ አንድ አይነት ነው እንደምትመለከቱት ነው።
Color ስላለ ነው።
እንትን ስላለ ነው። ያው ከኋላ ደግሞ እዚሁ ከሆንክ እንትን ንገረን ካላችሁ ደግሞ እዛ አንድ ላይ ልንገራችሁ። እነዚህ ደግሞ እንትን ናቸው፣ የትራስ ልብስ ነው የሚባሉት።
የቤት ውበት።
የቤት ውበት ማድመቂያ ፏፏ ተደርጎ ያው ባልሽ ሲመጣ ደርድረሽ መከዳው ምን ብለሽ ሰራርተሽ ምናምን እንትን ይባላል ማለት ነው። እነዚህ ዋጋ ስንት ናቸው?
እሷ አርካት 2000 ብር ናት። 1800 ብር።
ስንት ፍሬው?
አስሩ ማለት ነው።
አስሩ ፍሬ 1000
800 ብር።
ይሄ አሁን የምትመለከቱት ደግሞ በእነዚህ አስሩ 1800 ብር ናቸው። እነዚህ የሚያማምሩ እንደዚህ
አሁን ወደ አንድ ክፍል አለ። እንደዚህ ደግሞ 850 ብር ናቸው።
ትራስ ከእናንተ ነው ከራሳቸው ነው?
አይ ካላቸው አላቸው ካላቸው መንገድ አለው እዚሁ።
አዎ ትራስ እዚህም አለ፣ ግን እዚህ ላይ እንትን የሚባለው ትራስ ከራሳቸው ነው የምታደርጉት። ይሄን ብቻውን አስሩን በ1800 ብር አለ ማለት ነው። አሁንም ገዝታችሁ ለምትፈልጉበት ብትልኩ ያው ቤታችሁ ፏ ዝንጥ ይላል ማለት ነው። እነዚህም አንድ አይነት ናቸው አይደል?
አዎ ሁለት በዚህ እነሱ አንድ ናቸው ናቸው።
እነዚህም አንድ አይነት ናቸው። 1800 ብር አስሩ ፍሬ ማለት ነው። ለአንዷ እስከ 180 ብር ድረስ አካባቢ ነው የሚደርሰው። እንደዛ አይደለ?
አራት።
ዝቅተኛ ደግሞ ለሚፈልግ በነገራችን ላይ የማሳያችሁ እቃ እኔ ደሴ ሄጄ የማሳያችሁ እዚህም አዲስ አበባም ሁሉም ቦታ የማሳያችሁ ሁሉም ሰው እንደየአቅሙ አለ። አሁን ከፍተኛ የሚባለውም በጣም ጥግርር ያለ ሀብታም ከሆነ ለሱም አለ አይደለ?
አለ።
አለ። ደግሞ እንትን መካከለኛም ለሆነ ሰው አለ፣ ሁሉም አለ። እና እናንተ የሚያስጨንቃችሁ ነገር የለም።
ቀድሪ ነው።
ሁሉም በአቅሙ ስላለ አሁን ደግሞ እነዚህ የምትመለከቱት አነስ ስላለ ደግሞ ለምትፈልጉ እነዚህ የሚያማምሩ እነዚህ ስንት ናቸው?
ከ850 እስከ 800 ድረስ ይሸጣሉ።
እነዚህ እስከ 850 እስከ 800 ብር ድረስ ናቸው። እነዚህ የምትመለከቷቸው አንዷን አውጥቼ ላሳያችሁ። በእነዚህ የሚያማምሩ ተመልከቱ።
Color አላቸው፣ ዲዛይን አላቸው።
Color አለ፣ ዲዛይን አለ። አስሩ ፍሬ እዛ የፍራሽ አለው እዚሁ ላይ የፍራሽ ይደረጋል።
ይቻላል።
Match match በ match መጋረጃውን በዚህ match ዱንያ አይሞላም። ፈታ ፈታ ይነጠፋል። ይሄ በቃ ፏ ዝንጥ ይላል። በነዛ አሁን ደግሞ እስከ 800 ብር ይሆናሉ ማለት ነው።
ልክ ነው።
እንደዛ ናቸው። በጣም ብዙ ነገሮች አሉ። እንዴት ናችሁ? ውድና የተከበራችሁ እንግዲህ አሚሮ ቻናል ቤተሰቦች ይኸው ግልጥ ግልጥጥ አድርጌ ያሳያችሁ ነው። እናንተ እንግዲህ እንደምትመለከቱት ይኸው ጉራጌ ራሱ እንደዛ አያግባባም። እንደምትመለከቱ ነው ያሳያችሁ ነው። እንደዚህ ደግሞ ቀለል ያለው አንሶላዎች ለምትፈልጉ በጣም ደስ የሚሉ ናቸው። ስስ ናቸው፣ ይኮሰኩሳሉ። ለሙቀት ጊዜ ምናምን እንደዚህ ስለብሱ በቃ ፏፏ ይላል። ያው ጭንቅ የለም ማለት ነው። ሙከየፍም ስለምትገዙ እናንተ ከሙከየፍ በኋላ ይህን ታደርጋላችሁ ማለት ነው። እንደዚህ እንደምትመለከቱት ነው። ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንግዲህ ለእናንተ አሚሮ ቻናል የማያሳያችሁ ነገር የለም። ያው የአብዛኞቻችሁ ጥያቄ ስለሆነ እያሳያችሁ ያሉት። እነዚህ ደግሞ ቀለል ያለ ደግሞ አንሶላ ለምትፈልጉ እነዚህ ደግሞ በእነዚህ ከ280 እስከ 250 ብር ናቸው ማለት ነው። እነዚህ እንደምትመለከቷቸው በጣም ነው የሚያማምሩት። እነዛኞቹም ያው የቅድሞቹ ያሳየኋችሁ እነዛ በ450 እና በእንትን ያሉት ናቸው። የቻናላችን ቤተሰቦች እንግዲህ እናንተ የምትገረሙበትን እቃ የሌለ የሚመስላችሁን አይነት እቃ የምትመለከቱት እንግዲህ ሳሎን ቤት 6 ሜትር 7 ሜትር ያሰራችኋላችሁ ከፍተኛና በጣም ተለቅ ያለ ቲቪ መግዛት ለምትፈልጉ 65 ኢንች ከዛ በላይ አለ። ቲቪ ከዛ በላይ አለ። ከዛ በላይ እንግዲህ የመኖሩን አላውቅም። አለማወቅ ኃጢአት አይደለም። እንግዲህ ለዛ ለምትፈልጉ ይህ የምታዩት በውጭ ሀገር ላላችሁ እንደምትመለከቱት ነው። እነ መዳም ቤት ብትሉ ዋሽንግተን ላላችሁ ቤታችሁ ሊሆን ይችላል፣ ሌላ ቤት ላላችሁ ሊሆን ይችላል። ግዙፍ የሆነ TV stand ነው። እዚህ ላይ ይቀመጣል። TV stand ኡ በጣም የሚያምር ነው። የእነዚህ ዋጋቸው ስንት ነበረ?
ዋጋው የአሁኑ ዋጋ 16,000።
በእነዚህ አሁን 16,000 ነው። ግዙፍ ስለሆነ በጣም ትልቅ ነው።
በጣም ትልቅ ነው። በነገራችን ሰፊ ሳሎን ላለው
እንግዲህ ተለቅ ያለ ቤት ለየሁሉም ሰው ምርጫ ብሎ እንግዲህ ሜዲሻል ጋር ስትመጡ ሁሉንም አይነት ነገር ነው የሚያመጡት። ከዝቅተኛ እስከ ከፍተኛ ድረስ የሚባለውን ነገር ነውና የሰውን ፍላጎት ለማሟላት ሲባል ስለሆነ የሚመጣው ይሄ ደግሞ ለምትፈልጉ እስከ 16,000 ብር አብራችሁን ሁኑ። ብዙ ነገር እናሳያችኋለን። እኛ እዚህ ዋጋ እንነጋገርም። ዋጋ የምትናገሩት እናንተ ናችሁ። እዚህ ከጨረሳችሁ በኋላ እዚህ ቦታ ሄዳችሁ ዋጋ ክፈሉልን እቃ ይሰጧችኋል ትላላችሁ። ብሩን ይዞ መጥቶ የኔ ወንድም ነው ይሄን ስራ የሚያስተዳድረው። እዚህ ለነሱ ከፍሎ እቃውን አንስቶ የምትፈልጉበት ቦታ ልክ እንደ ሌሎቻችሁ ወደ ሸዋሮቢት እዚህ ደሴ ራሱ በጣም ብዙ የላክናቸው እቃ አሉ፣ እዛ ሆነን ያሳየናቸው። ይሄንንም ወደምትፈልጉት ይሄዳል። እዛ አካባቢ ላላችሁ ከራሳችሁ ውሰዱ። እኛ ከምንመጣ ለእነዚህ ዕቃ ብለን እዛ አካባቢ ያላችሁ እዚሁ ደውላችሁ ያደርሱላችኋል አይደል?
አዎ።
ራቅ ያለ ቦታ ለምትፈልጉ እኛ ይሄ ስራ ስለምንሰራ በእኛ ላይ ማስደረስ ትችላላችሁ። እኛ እዚህ መተን እንወስዳለን እቃውን ማለት ነው። አሁን ደግሞ እዚህ ጋር የምትመለከቱ እንደዛ አንድ አይነት ናቸው።
አንድ አይነት ነው።
ይህ ጋር አንድ አይነት ነው።
Color ኡ ለየት ይላል። እስከ 55 ኢንች ይይዛል እሱ።
Color የምትፈልጉት አይነት color አለው። ይህም እስከ 55 ኢንች ነው። በአጋጣሚ ደግሞ ብዙዎቻቸው እንትን ይጠይቁኛል እና ጂፓሶች እነዚህንም በዚሁ አጋጣሚ ብነግራቸው አሪፍ ነው። በጣም መደለቅ የሚፈልጉ አሉ። በጣም ቁርአንን ማዳመጥ የሚፈልጉ አሉ። እንደየሰዎቹ ይለያያል። እንግዲህ ቁርአን ለማዳመጥ ነው የሚፈልጉ፣ ሙዚቃ ማዳመጥ ነው የሚፈልጉ፣ መደለቅ ነው የሚፈልጉ። እስኪ ደግሞ የእነዚህን ዋጋ አሁን አንዳንድ ማብራሪያ እንሰጣችኋለን። አብራችሁን ነው ዘና ፈታ እያላችሁ ቁም ነገር እየጨበጣችሁ እንደሆነ በሰማችሁት ደግሞ ተጠቃሚ ለመሆን እንደምትሞክሩ እርግጠኛ ነኝ። ብዙዎቻችሁ አስተዋይ አስተንታኝ ናችሁ። አሁን በእነዛ አነስ ያለ ጂፓስ ናቸው እነዛ።
እሷ አነስ ያለችው ነች።
ስንት speaker አላት?
እሷ ባለ ሁለት speaker ነች። እሷ እስከ 2500 ነው ዋጋዋ።
እንደምትመለከቷት ነው። ግልጽ የሆነ መረጃ የሰጣችሁ።
ድምጿም አሪፍ ነው።
ሁለት speaker አላት። ያው እናንተ ሞክራውን ድምጽ እንዳይረብሻችሁ ብለን ነው። በጣም አሪፍ የሆነች ነው።
500።
2500።
እሱኛው አለ ደግሞ ባለ ሶስት speaker ነው።
Speaker ማለት ይሄ ነው። ባለ ሶስት ማለት ነው።
ባለ ሶስት speaker ነው። Video out ያደርጋል። ሬዲዮ ማንኛውንም ነገር ይሰራል። አሁን ያለው ዋጋ 3500 እሱ።
እንደምትመለከቱት ነው የእነዚህ ዋጋ። እነዚህን ገዝታችሁ ለቤተሰቦቻችሁ ብትልኩ ቤተሰቦቻችሁ ቁርአን ቢያዳምጡበት እናንተ አጅር ታገኛላችሁ። ገዝታችሁ ለሌላ ቦታ ብትሰጡ አጅር ታገኛላችሁ። በዛ አጋጣሚ ደግሞ እንደዚህ ትንሽ ሀብት ነገር ያላችሁ ደግሞ ማይክሮፎን እየገዛችሁ መስጊድ ላይ ብታስቀምጡ ወላሂ ላዚም ነው የምላችሁ፣ በዛ ማይክሮፎን በተሰገደበት ቁጥር እናንተ አጅር ታገኛላችሁ። እና እንደዛ አይነት ነገር ላይ ደግሞ ተሳትፎ ብታደርጉ በጣም ጥሩ ነው። ምንጣፎች፣ የመስጊድ ምንጣፎች አሉ። እንደዛ አይነት ነገር ላይ ተሳትፎ ብታደርጉ ፈጣሪ ይጨምርላችኋል። ዛሬ በዱንያ ላይ ለአኼራው ብሎ የሰራ ነገ እንግዲህ በሰማይ ቤት በአላህ በጣም ጀዛውን ይከፍለዋል። እነዚህም ነገሮች ከቁም ነገር ወስዳችሁ እንደምታደርጉ በየሀገሮቻችሁ ተስፋ አደርጋለሁኝ። እናንተ ብዙ ጊዜ እንደምትረዱ አውቃለሁኝ። በዛ አጋጣሚ ላስታውሳችሁ ብዬ ነው። ብዙ የተጀመሩ መስጂዶች አሉ፣ ብዙ ሌሎች ሌሎች እነሱ ነገሮች እንዲያልቁ ብታደርጉ ለእናንተ አሪፍ ነው እንላለን። እነዚህ ደግሞ ምንድን ናቸው?
ያችን እንጨርስና ወደ እነዚህ እንመጣለን። እሱ የሶፋ ጠረጴዛ በዛንኛው በኩል ሆነ።
ወይ ከዛ ጋር
እቃው ብዙም አይታይም ከዚህ።
እንደምትመለከቱት ነው። እዚህ ቪዲዮ ላይ አሁን ይሄን ስትመለከቱ እኛ ቪዲዮ እንዳይረዝም ብለን ቆራርጠነው ነው የሚሆነው። ወደ ሶስት አራት ክፍል ነው የሚሆነው። እዚህ ቻናል ላይ ታገኛላችሁ። አሁን አነስ ያለ እንትን ናቸው አይደል?
አነስ ያሉ ናቸው። እስከ 43 ኢንች እስከ 43 ኢንች ይይዛሉ።
ድረስ ይይዛሉ።
አሁን ያለው ዋጋ 5000 ነው።
እንደምትመለከቱት አነስ ያላቸው 40
እስከ 43 ኢንች
እስከ 43 ኢንች የመያዝ አቅም አላቸው። እዚህ ጋር መሳቢያ አላቸው። እዚህ ጋር እንደምትፈልጉት በጣም የሚያምሩት እንግዲህ አቅማቸውን አነስ ያለ ለምትፈልጉ ለምሳሌ ለእናቶቻችሁ ቤት ይሆናል። ግዙፍ ነገር ለማያስፈልግ ቤት ሊሆን ይችላል። ለእንደዚህ አይነት ቤት አሁን ገዝታችሁ ከራሳችሁ ቤት ለእናት ለአባቶቻችሁ ቤት ደግሞ ይሄ መግዛት ለምትፈልጉ የእነዚህን ደግሞ ዋጋዎች ይነግራችኋል። እነዚህ ደግሞ ስንት ነበር ዋጋቸው?
5000 አሁን ያለው ዋጋ።
በእነዚህ እንግዲህ አሁን ያለው ዋጋ 5000 ብር ናቸው።
እስከ 43 ኢንች መያዝ አቅም አለው።
43 ኢንች፣ ከ43 እንግዲህ ዝቅ እያለ 39፣ 24 እንደምትፈልጉት መያዝ ይችላል።
32።
ያምራል፣ ቤት ያሳምራል። በዚህ match ስታደርጉ እንግዲህ ሌሎች ያሳየናችኋሉ እነ መጋረጃዎች ምናምን match አድርጋችሁ ሁሉንም ማየት ትችላላችሁ። አሁን ደግሞ ሌሎች እናሳያችኋለን። አብራችሁን ነው።
ይችን እስከ 65 ኢንች ከፍ ያለ ነው። አዎ ከፍ ያለ ነው። እስከዚህ ነው። እስከ 65 ኢንች የመያዝ አቅም አለው።
ውድና የተከበራችሁ የቻናላችን ቤተሰቦች እንግዲህ አሁን በጣም ብዙ ነገር እያሳየናችሁ ነው። አሁን ደግሞ ገዘፍ ላለ ለምትፈልጉ ይህም TV stand ነው። በጣም ነው የሚያምረው። ጠቅላላ የውጭ እቃ ናቸው። የውጭ እቃ እንግዲህ የሌለ ለሚመስላችሁም እያሳየናችሁ ነው። ሁሉንም አይነት እቃ ከዚህ ደውላችሁ ወደምትፈልጉበት ቦታ መሄድ ይችላል። ይህ አሁን እስከ
እስከ 65 ኢንች የመያዝ አቅም አለው።
65 ኢንች ድረስ የመያዝ አቅም አለው። ከዛም በታች ማረፍ ትችላላችሁ። በጣም ነው የሚያምረው። ከዛ ውጭ እንደዚህ በጣም ብዙ መሳቢያዎች አሉት እዚህ ጋር አሉት እንደምትመለከቱት።